በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት
መዝሙር 14።
አቤቱ በድንኳንህ ውስጥ ማን ያድራል? የክርስቲያኖች የዘውትር ጥያቄያቸው ቢኖር እግዚአብሔርን እነሱ ቤት ማስገባት ወይንም ደግሞ ከእግዚአብሔር ጋር ላይለያዩ መኖር ነው። በመጽሐፍ ቅዱስ ውስጥ ተጽፎ ከምናገኛቸው ከእግዚአብሔር ጋር ተጣብቀው የኖሩ ላይለያዩም ጭምር ደግሞ አብረው የዘለቁ ወዳጆች መካከል አንዱ አባታችን አብርሃም ነው። አብርሃም በመጽሐፍ ቅዱስ ላይ በተለይ በኦሪት ዘፍጥረት ላይ በስፋት ታሪኩ ተጽፎ የሚገኝለት አባት ሲሆን አብርሃም በጣም የሚታወቅበትና በክርስቲያኖች ዘንድ ደግሞ የማይረሳ ትልቅ የታሪኩ አካል የሆነለት ደግሞ በሶስት አረጋውያን ወይም ሽማግሌዎች አምሳል አጋዕዝተ ዓለም ቅድስት ሥላሴን የተቀበለበት ነው። አብርሃም በታሪኩ ውስጥ ተጽፎ ከምናገኛቸው በጣም ሰፋፊ ታሪኮቹ መካከል ይሄ ትልቁን ስፍራ የያዘበትና ሲነሳም አብርሃም ጭምር ከምናስታውስበት ምክንያቶች አንዱ አብርሃም በዚህ ታሪክ ውስጥ እግዚአብሔርን እንዴት መቀበል እንዳለብንም ጭምር ያሳየን ትልቅ ተሞክሮና ትልቅ የሕይወት ልምድም ጭምር ስላለው ነው። አብርሃም እንግዲህ እንደምናውቀው አብራም ተብሎ ተጠርቶ ከአባቱ ጋር ጣዖት በመሸጥ ይተዳደር የነበረ አንድ ሰው ነበረ። እግዚአብሔር አምላክ ግን የልቡን ቀናኢነት አምላክን ደግሞ የመፈለጉን መሻት ከተመለከተ በኋላ በልቡናው ውስጥ ማንም ሰው ሊጠይቀው የሚችለውን አምላኩን ሊለምን የሚችለውን ጥያቄ ከዛ ከጣዖቱ ጠይቆ ባለማግኘቱ ምክንያት አብርሃም ስነ ፍጥረትን መመርመር ጀመረ። እግዚአብሔር የፈጠረውን ጭንቅላት ሲሰራ እያየ ለምን ሰራ የሚል አምላክ አይደለምና አብርሃም በአእምሮ ሊደርስበት እስከሚችለው ድረስ ተመራምሮ በመጨረሻ ቢያቅተው ግን የፀሐይ አምላክ ተናገረኝ ብሎ እግዚአብሔርም ድምፁን እንዳሰማው ከወገን ከዘመዱ ከካራን እንዲወጣም እንዳደረገው ጭምር ተጽፎ እናገኛለን። አብርሃም ከካራን ሲወጣ ቤተሰቡ የሆነውን ሎጥንና ባለቤቱ ሶራን ይዞ ነው የወጣውና እግዚአብሔር አብርሃምን ከካራን ካወጣው በኋላ ስሙን የለወጠለት አብራምን አብርሃም አረገለት፣ ሚስቱ ሶራን ሳራ አላቸውና ቃል ኪዳን ገባላቸው። ዘራቸውን እንደ ሰማይ ከዋክብት እንደ ምድር አሸዋ እንደሚያበዛላቸው የእሱ ዘር እንደሆኑም ጭምር እንዲያውቁ ምልክትን ሰጣቸው። አጋዕዝተ ዓለም ቅድስት ሥላሴ ወደ እሱ ድንኳን ለመስተናገድ ከመግባታቸው አስቀድሞ አብርሃም ኦሪት ዘፍጥረት ምዕራፍ 17 ላይ ከእግዚአብሔር ቃል ኪዳን ምልክት የሆነው ዘንድ እንደተገረዘ እናገኛለን እና አብርሃም ከተገረዘ በኋላ ነው ይላሉ። በ3 ቀን ልዩነት ቁስሉ ገና ሳይደርቅ ከድንኳኑ ደጃፍ ውጪ ቆሞ ባለበት ጊዜ ላይ እንግዶችን አጥቶ ሰይጣን አብርሃም እንግዶች እየተቀበለ እንደሚያስተናግድ ያውቅ ነበርና የአብርሃም እንግዳ ተቀብሎ ማስተናገድ ያለውን ክብር እንኳን ስለተረዳና ስላወቀ ራሱን መስቀለኛ ከሆነ መንገድ ላይ በምትሃት አብርሃም እንደ ቀድሞ ሰው እንዳልሆነና መቶት ደሙን አፍስሶ እንደሰደደውም ጭምር እነሱ እንዳይሄዱ ለብዙ ሰዎች እየተናገረ በጾም በጸሎት አሳደረው። አብርሃምም ጭምር ደግሞ እንግዳ ካላገኘው አልቀምስም ብሎ በመጠበቅ ቆየ። ከ3 ቀን በኋላ የመምሪያ አድባር ዛፍ በሚባለው ድንኳኑን ከጣለበት ቦታ ላይ በቀትር ጊዜ 3 አረጋውያን በዛ ቦታ ላይ ታዩት። አብርሃምም ወደ እነሱ ቀርቦ ሰገደላቸው። በፊታቸው ሞገስ አግኝቶም ከሆነ ጥቂት ውሃ እንዲያመጣላቸው እግራቸውንም አጥቦ ቁራሽ እንጀራ አምጥቶ እንዲመግባቸው ለመነ። እንደ ፈቃድ ይሁን አሉት። ወደ ባለቤቱ ወደ ሳራም ገብቶ እንጎቻ በ3 መሰለቂያ ዱቄት ሰፍራ አውጥታ እንድታዘጋጅ ከአገልጋዮቹ መካከል ለአንዱም ሮጦ ከሰባው ፍሪዳዎች መካከል እንዲያርድ አድርጎ እሱም ደግሞ እግራቸውን አጥቦ እንዳስተናገዳቸውም ጭምር ይናገራል። እና የአብርሃም ታሪክ አጋዕዝተ ዓለም ቅድስት ሥላሴን ከማስተናገዱ ባለፈ እግዚአብሔር ሰዎችንም ጭምር እንዴት ሰዎችም እግዚአብሔርን እንዴት እንደሚቀበሉትም ጭምር አመላካች ነው። ማንኛውም ክርስቲያን በሕይወቱ እንደ አብርሃም ካልሆነ በቀር እግዚአብሔርን ሊቀበለው አይችልም። አብርሃም ምን የተለየ ነገር አድርጎ ነው እግዚአብሔርን የተቀበለው ስንል መጀመሪያ ወጥቷል። አብርሃም አንደኛ ከሀገሩ ከሚያውቀው ከለመደው ቦታ ላይ እግዚአብሔርን ፍለጋ ብሎ ወደማያውቀውና ወዳልተመለከተው ወጥቷል። አንድ ክርስቲያንም ከሚያውቀውና ከለመደው ከኃጢአቱ ርቆ ወደማያውቀው ጽድቅ መሰማራት የእንግዳነት ስሜት እስከሚሰማው ድረስ መለየት መቻል አለብን። አንዳንዶቻችን ጽድቅን የማንኖረው ለጽድቅ እንግዳ የሆንን ሰዎች ስለሆንም ጭምር ወይንም ደግሞ መልካም ነገርን ለማድረግ የማንፈልገውና የማንናፍቀው ለዛ መልካም ነገር እንግዳ ስለሆንም ጭምር ነው። ኃጢአት መስራትን ከልምድ ባለፈ ተፈጥረን የምንኖርበት ምክንያትም መስሎን የምንኖርም ጭምር ስላለን አብርሃም ስለዚህ መጀመሪያ ያደረገው ነገር መውጣት ነው። ያንን መውጣቱን አብርሃም ደግሞ የሚገርመው ከወገኖቹና ካሉበት ቦታ ላይ ከሀገሩ ተለይቶም ድንኳን ውስጥም አለማቆሙ ነው። ሊቃውንት ሲናገሩ የአብርሃም ድንኳን ውስጥ ሳይሆን ከድንኳኑ ደጃፍ በስተውጭ ተቀምጦ እንግዶችን መጠበቁ ለእንግዳ ሲወጣ ሲገባ ለማየትና ለማወቅ ካለው ትርጉም ባለፈ አብርሃም ያን ያደርግ የነበረው የነፍስና የስጋ ምሳሌ የሆነውን ነፍስን መለየት እንደሚያስፈልግ ለማጠየቅ ነው ይላሉ። ባለቤቱ ሳራ በድንኳኑ ውስጥ ያለችው የስጋ ምሳሌ ናት። እሱ ከድንኳኑ ውጭ ያለው አብርሃም ደግሞ የነፍስ ምሳሌ ነው እና ሰው ከእግዚአብሔር ጋር መገናኘት የሚፈልግ ከሆነ ነፍሱን ስጋዊ ከሆነውና ድንኳን ተብሎ ከተመሰለው ከዓለማዊ ነገር በሙሉ መለያየት መቻል አለበት። ብዙ ክርስቲያኖች ዓለም ላይ ሆኖ ዓለማዊ መሆን የማይቻል ይመስላቸዋል። ነገር ግን ነፍሳችን እንኳን ስጋችን ውስጥ ሆና እንደ ስጋችን ልሁን አትልም እና ክርስቲያኖችም ዓለም ውስጥ ስለኖሩ ብቻ እንደ ዓለም መሆን ይጠበቅባቸዋል ማለት መቻል አይደለም። ለዚህ ምድር ክርስቲያኖች ጨዎች ናቸው እና አልጫው ስለበዛና አልጫም መሆንም ያስፈልጋል እዚህ መሬት ላይ እስከተኖረ ድረስ ብለው ወደ አልጫነት እንዲለወጡ አያስፈልግም። ጨው ሆኖ መቀጠል ብቻ ነው የሚጠበቅባቸው እነሱ። የአብርሃም መውጣት ለዛ ነው። በሀገሩ ብቻ የተወሰነ ሳይሆን እስከ ድንኳኑም ጭምር ያለ ነው። ሁለተኛው አብርሃም እግዚአብሔርን እንዲያገኘው ያደረገው ምኑ ነው ሲባል ደግሞ ውሃ ላምጣላችሁ እንጀራ ቁረሱ ብሎ ለግብዣ ማስተናገዱ ነው። ውሃ ይዞ እግራቸውን ዝቅ ብሎ ማጠብ በነገራችን ላይ የትህትና ምልክት ነው። ጌታችን የዮሐንስ ወንጌል ምዕራፍ 13 ላይ የተቆረሰ እንጀራ የተባለውን ስጋውን፣ የሐዲስ ኪዳን ደም ነው የተባለውን ደግሞ ንጹሕ ደሙን ለሐዋርያት ከመስጠቱ አስቀድሞ ዝቅ ብሎ እግራቸውን አጥቧቸው ነበር እና አብርሃምም እንጀራ ከማቅረቡ አስቀድሞ ዝቅ ብሎ የጌቶቹን እግር ለማጠብ መታደሉ በጣም የሚደንቅ ነገር ነው። ታስታውሱ ከሆነ አባቶቻችን ሐዋርያት በክርስቶስ እጅ ታጥበዋል እንጂ እነሱ የክርስቶስን እግር ለማጠብ አልታደሉም። አብርሃም ግን ምንኛ እድለኛ ነው፣ የጌታውን እግር እንኳን ዝቅ ብሎ ለማጠብ የታደለ ነው። እና እግዚአብሔርን የሚያገኝና ለማግኘት የሚፈልግም ነፍስ ከስጋዊ ነገር መላቀቅ ብቻ ሳይሆን የሚያስፈልገው ትህትናም ጭምር ያስፈልገዋል። ክርስቲያን በሕይወቱ ኃጢአትን አቁሜያለሁ፣ ለምንድን ነው እግዚአብሔር የማይታየኝ ብሎ አምላኩን መጠየቅ መውቀስ የለበትም። ባቆምነው ኃጢአት ልክ እንኳን ባይሆን ባቆምናቸው ኃጢአት ምትኮች ግን ልንሰራቸው የሚያስፈልጉ ጽድቆች ግዴታ ያስፈልጉናል። ስለዚህ እግዚአብሔር እግሩን እንዲያጥበው ፈቀደ፣ እግሩንም ታጠበለት፣ እንጀራና የሚጠጣውንም ጭምር አቀረበ። አብርሃም ይሄንን ሁሉ ነገር ሲያደርግ ከዛች ከመምሬ አድባር ዛፍ ሳይነሳ ነበረ እግዚአብሔር ሲስተናገድለት የነበረው። መምሬ በዕብራይስጥ ቋንቋ ራእይ ነው ተብሎ ነው የሚተረጎመው እና አብርሃም በዛች የመምሬ አድባር ዛፍ ስር በቀትር ሰዓት ሲመለከተው የነበረው ሶስት አረጋውያንን ሳይሆን በኋላ ላይ ድንኳን ከተባለ ከዘሩ የሚወለደውን ልጆቹንና እሱን ነፃ የሚያወጣቸውን የተዘጋውን ገነት አስከፍቶ የሚያስገባቸውን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። እሱ በዛች ዛፍ ሶስቱን ሽማግሌዎች ወይም ቅድስት ሥላሴን እንደተመለከተ ሁሉ ቀትር በተባለ በእኩለ ቀንም እንጨት በተባለ በመስቀል ላይ ከሶስቱ አረጋውያን መካከል አንዱ እግዚአብሔር ወልድ የአብርሃምን ስጋ ገንዘብ አድርጎ ወይንም ደግሞ ስጋን ተዋህዶ በመስቀል ላይ ለመሰቀሉ ማጠየቂያ ነውና አብርሃም ሲያደርገው የነበረው ነገር በሙሉ ለጊዜው እንደ አብርሃም ታሪክ ብንመለከተው ያሳየውን የእንግዳ ተቀባይነት የሚያጠይቅ ሲሆን ከአብርሃም በኋላ ለተነሳን ክርስቲያኖች ግን ትልቁ ቁም ነገር እግዚአብሔርን በመስቀሉ ያለውን አምላካችንን የምንቀበለው ከእግሩ ስር በትህትና ዝቅ ስንል፣ ካለንበት የኃጢአት ዓለም ወጥተን ከመስቀሉ እግር ስር መገኘት ስንችል፣ በሶስተኛነት ደረጃም ደግሞ የሚበላውንና የሚጠጣውን ነገር ለእግዚአብሔር ማቅረብ ስንችል ነው። ዜናሁ ለሙሴ ተብሎ በሚጠራው የቤተ ክርስቲያናችን መጽሐፍ ላይ እግዚአብሔር ይበላዋል ተብሎ የሚነገረው የተሰበረ ልብ፣ ለንስሐ የተጸጸተ እንዲሁም ደግሞ ተነሳሂ ኃጥአኖች የሚያፈሱትን እንባ ነው። ነገር ግን አባቶቻችን በሶስት መስፈሪያ ዱቄት ሰልቃ ያቀረበችውን እንጎቻን ምን ብለው ይተረጉሙታል? ሳራ ያነሳችውና አንድ እንጎቻ የጋገረችበት የሶስት መሰለቂያ ዱቄት እምነት፣ ተስፋና ፍቅር ነው ብለው ይተረጉሙታል። በእነዚህ በሶስቱ ተለውሶ የሚቀርብን እንጀራ እግዚአብሔር ይመገበዋል።
ስለዚህ አሁንም እንጠይቃለን፣ አቤቱ በድንኳንህ ውስጥ ማን ያድራል ተብሎ እግዚአብሔር ቢጠየቅ ትህትና ያለው፣ ከዓለም የወጣ፣ በእግዚአብሔር እምነት ያለው፣ በእግዚአብሔር ተስፋ ያለው፣ እግዚአብሔርን የሚያፈቅር ሰው በሙሉ በእግዚአብሔር ድንኳን ውስጥ ለማደር ጭምር የታደለ ነው። ስለዚህ ራሳችንን እንጠይቅ። በእግዚአብሔር ቤት መጨረሻ ያደርነው መቼ ነው? በእግዚአብሔር ቤት ነገስ ለማደር የምንፈልገው መቼ ነው ብለን እንጠይቅ። እግዚአብሔር ቅርብ ነውና። ወስብሐት ለእግዚአብሔር።